ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማለጂኝ። የመከራ ነፋስ አጠቃኝ፣ ሕይወቴ ዝላለች ደከመኝ። ከጥላሽ ስር ከጥላሽ ስር ከጥላሽ ስር አሳርፊኝ። አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማለጂኝ። ከጭንቀት ባህር ውስጥ አድኚኝ፣ ሰጥሜ እንዳልጠፋ አስቴኝ። እመቤቴ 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 ተመልከቺ፣ አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማለጂኝ። አምላኬን ለማየት አልችልም፣ ኃጢአቴ ብዙ ነው አይሆንም። ካልደገፍሽኝ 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 እኔ አልድንም። አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማለጂኝ። ድንግል እመቤቴ እባክሽ ከፈጣሪ አስታርቂኝ ከልጅሽ። ያላንቺ ማን ያላንቺ ማን ያላንቺ ማን አለኝ አስታዋሽ። አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማለጂኝ።
የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ ሰሙነ ሕማማትን ምክንያት በማድረግ ወደ እናንተ እየደረሰ ያለው መንፈሳዊ የቴሌቪዥን መርሃ ግብራችን ነው። እስካሁን ድረስ በትግርኛና በኦሮምኛ ቋንቋዎች ወደ እናንተ ሲተላለፉ የነበሩ ዝግጅቶችን ስትከታተሉ ቆይታችኋል። ከዚህ ቀጥሎ ደግሞ በአማርኛ ቋንቋ ያዘጋጀናቸውን ልዩ ልዩ ዝግጅቶችን እናቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የዛሬው የሰሙነ ሕማማቱ ሐሙስ ልዩ ልዩ መጠሪያ ስያሜዎች አሉት። እንደነዚህም መካከል ጸሎተ ሐሙስ፣ ሕጽበተ ሐሙስ፣ የሚስጥር ቀን፣ የነጻነት ሐሙስ፣ የሐዲስ ኪዳን ሐሙስ የሚሉት ይጠቀሳሉ። በዮሐንስ ወንጌል በምዕራፍ 13 ላይ ተጽፎ እንደምናነበው ጌታችንና መድኃኒታችን ኢየሱስ ክርስቶስ የቅዱሳን ደቀ መዛሙርቱን እግር ዝቅ ብሎ ያጠበበት፣ የትሕትናን ስርዓት በተግባር የፈጸመበት ዕለት ነው። ከዚህ በኋላም እኔ ያደረግኩላችሁን ታስተውላላችሁን? እናንተም ለትናናሾቻችሁ እንዲሁ አድርጎ ብሎ ስርዓተ ትሕትናን በትምህርትም በተግባርም ያሳየበት ቀን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባልና የሊቃውንት ጉባኤ ሰብሳቢ የሆኑት ብፁዕ አቡነ እንድርያስ ዕለቱን አስመልክቶ የሚሰጡን ትምህርት አለ። እርሱን ትምህርት ተከታትለን እንመለስ።
ረቡዕ እስከ 9 ዋሉ። በ9 ተስማምተው አንድ ሆነው ዓርብ ሊሰቀል፣ ሐሙስ ፋሲካቸው ነው። ዓርብ እንዲሰቀል ተፈራርመው ተለያዩ። ረቡዕን እስከ 9 ዓርብንም እስከ 9 የምንጾምበት መነሻው ይሄ ነው። ሐሙስ ፋሲካቸው ነበረ። ቀኑ እንደደረሰ ጊዜው እንደደረሰ ያውቃል። የኦሪቱ በጋ ፋሲካ ታርዶ በኦሪቱ ሕግና ስርዓት አምልኮታቸውን የሚገልጥበት ካህኑ ተሰብስቦ በጉን አርደው አዘጋጅተው የሚበሉበትና የሚጠጡበት እግዚአብሔርን የሚያመሰግኑበት ጊዜ ነበረ። እሱም እንደ ሕጋቸው እንደ ኦሪቱ ሕግ በዓሉን አከበረ። ሐዋርያትን ሰበሰበ። በጋ ፋሲካው ታረደ፣ ተዘጋጀ፣ ምግብ ሆኖ ቀረበ። 12 ሐዋርያት አሉ፣ ይሁዳም አለ። ጌታችን ሲበላ ስድስቱ አብረው ይቀመጣሉ፣ ስድስቱ አሳላፊ ሆነው እየተመላለሱ ይመገብ ነበረ። የዛን ዕለት ግን ሁሉም አንድ ላይ ተቀምጠው የማሳለፉ ተራ የይሁዳ ነበር ይላል። ስለዚህ በጋ ፋሲካውን አዘጋጁለት። ያ በማርቆስ እናት ቤት ተዘጋጀ ይላል። ጽርሐ ኒቆዲሞስም ይላል። እዚህ አዳራሽ ላይ እየተመገቡ ሳለ በፀሐይ ጊዜው ሰዓቱ ደረሰ። የሰው ልጅ በታምራት የሚገለጥበት፣ አዳም ከመከራ የሚድንበት፣ ዲያብሎስ ከሰው ልቡና የሚሰደድበት፣ የሰው ልጅ የሚሞትበትና በፈሪሳውያን በካህናት እጅ ተገርፎ ተሰቅሎ ሕይወቱን ደሙን የሚያፈስበት ጊዜ ደረሰ አላቸው። ደነገጡ። እውነት አልመሰላቸውም። እገሌ ትክዳለህ፣ እገሌ እንዲህ ትሆናለህ እያለ እያንዳንዳቸው እየጠቆመ ሲነግራቸው አሰለከ አሰለከ እያሉ አይገባም፣ እንደዚህ እኛ እንደዚህም አንሆንም እያሉ እያስተባበሉ ሲሉ ሲሉ ሰዓቱ ደረሰ። እንግዲህ ከዚያ ላይ በጋ ፋሲካውን ከተመገቡ በኋላ ዘወትር የሚለብሰውን የክብር ልብሱን አኑሮ የሥራ ልብስ ታጥቆ ውሃውን በጎራስ ቀድቶ ሐዋርያትን በሙሉ እግራቸውን አጠባቸው። የሐዋርያት ጥምቀት ያን ጊዜ ነው። እግራቸውን ሲያጥባቸው ጴጥሮስ አንተ አታጥበኝም ብሎ እምቢ አለ። እኔ ካላጠብኩህ ከኔ እድል ፈንታ የለህም አለው። እንግዲያስ እግሬን ብቻ አይደለም ሰውነቴን በሙሉ ጠበኝ አለው። እግሩን የታጠበ ወዳ ተሐጽበ ፈጽሞ ነጽቷል አለው። ጴጥሮስ ታጠበ። ጴጥሮስን አብነት አድርገው ሁሉም ታጥበዋል። ይሁዳም ታጥቧል፣ ስለካደ ቀርቶበታል እንጂ። ይሄ የ12ቱ ሐዋርያት ነው።
የመጀመሪያው ይሄ ነው። ክርስቶስ ማን እንደሚያሰቅለው መቼ እንደሚሰቀል ስላወቀ እያንዳንዳቸው ሀሳባቸውን በሙሉ ስላወቀ ለይሁዳ ምን አለው? ወዳጄ ይለዋል። አርከዬ ወዳጄ ያሰብከውን ፈጥነህ አድርገው። ለምን ያ የሙዳየ ምጽዋት ቁልፍ በእጁ ነበር ይላል። ያ ሙዳየ ምጽዋት የሚሰበሰብበት የፍራንክ እንትን የሳጥኑ ቁልፉ በሱ እጅ ነው፣ እሱ ነው የሚቆጣጠረው። ከዚያ ከሳጥኑ ከ330 ብር ያገኝ ነበር ይላል። እሱ ቀርቶበት ነበር። አንዲት ሴት በዓለም የምትኖር በዝሙት ስራ ተሰማርታ ስትኖር ብዙ ወርቅ ብር ሰብስባ ነበረ ይላል። የክርስቶስን አዳኝነት በዝና እየሰማች ስትኖር ጊዜው ገጠማትና በዚህ ከተማ አለ ሲሉ ሰምታ በ300 ወቄት ወርቅ ለነገስታትና ለነቢያት የሚበረከት ሽቱ ከነጋዴ ገዝታ ወስዳ ለኢየሱስ ክርስቶስ ከስምዖን ቤት ተቀምጦ ሳለ አበረከተችው ይላል። የይሁዳ ጠብ መነሻ ይሄ ነው። ያቺ ሴት ሀብቷ ነው፣ ምንም በዝሙት ብትኖርም ያን የሰበሰበችውን ገንዘብ በሙሉ ወስዳ ለኢየሱስ ክርስቶስ ስታበረክት እያለቀሰች እያነባች በእንባዋ እግሩን አጠበችው ይላል። በዚህ በጠጉሯም የተጎነጎነ ጠጉር ነበራት ይላል። እግሩን ወለወለችው ይላል። ከፍቅሯ ጽናት የተነሳ እሱ የባህሪ አምላክ እንደመሆኑ መጠን ሐዘኗን እና ልቅሶዋን ከልቧ መመለሷን ስላወቀ ታርገ ለኪ ኃጢአትኪ፣ መላ ዘመንሽን የሰራሽው በደል ተፍቆልሻል ብሎ እሷን አክብሮ እንዲያውም ወንጌል በተነገረችበት ሁሉ እቺ ሴት የሰራችው ስራ እንዲነገርላት ብሎ ትእዛዝ ሰጠ። ያ ሽቱ በሱ ላይ አረበረበችው፣ እግሩንም አሸችው። በዚህ ምክንያት ይሁዳ ተቀየመ፣ ተቆጣ ይላል። ይህ ሽቱ እንዴት ተበላሸ? ለብዙ ወቄት ወርቅ ተሽጦ ለነዳያን የሚመጸውት የነበረውን ለአንድ ሰው ብቻ አደረገችው ብሎ ተቆጣ። ነዳያን አስቸግረውት አሳዝነውት አይደለም፣ የገንዘቡ ፍቅር ነው። ከሚገባው ሁሉ 30 ብር ነበረውና ይላል። ያ ስለቀረበት ነው ይላል። ስለዚህ ያን 30 ብር ለማግኘት ክርስቶስን ሽጦ ለሊቃነ ካህናት አሳልፎ ሰጥቶ 30ውን ብር ከነሱ ለመቀበል ነው የሸጠው። በኋላ የእሱ አካባቢ እንደዚህ ነው፣ የይሁዳ አካባቢ እንደዚህ ነው። ክርስቶስ ግን ውስጡን ስለሚያውቀው ከማዕዱ ላይ ሳሉ ወዳጄ በልብህ ያሰብከውን ፈጥነህ አድርገው ጊዜው ደርሷል አለው። ሁሉም ደነገጡ። በዚህ ጊዜ ለሐዋርያት የሰጠውን በረከት ለእሱም ሰጥቶት ነበር። እንግዲያስ ወጥ ሲያወጡ ሲመገቡ ይሁዳ በተራ ያወጣ ነበር፣ ለሁሉም ያወጣላቸዋል። ጌታ ግን ራሱ እያወጣ ነው የሚመገብ የነበረው። ከእናንተ አንዱ ያስይዘኛል አላቸው። በዚህ ጊዜ ተደናገጡና ሁሉም እየተነሱ ጌታ ሆይ የማስይዝህ እኔ ነኝ፣ የማስይዝህ እኔ ነኝ እያሉ ሁሉም እየመጡ ከጫማው ሲወድቁ ይሁዳ ተለይቼ በቀር ይታወቅብኛል ብሎ ብድግ ብሎ እንደ ወንድሞቹ ለማስመሰል ማለት ነው። መምህር ሆይ የማስይዝህ በእውነት እኔ ነኝን ብሎ ሄዶ ጫማው ሰገደ ይላል። አይ እኔ በፈቃዴ የምሞተውን አንተ በግድ አስገድለዋለህ ትላለህ ስለመሰለህ ነው አለው። እንግዲያስ ባማኝ ያግኘኝ ብሎ በዚህ ተቆጥቶ ወጥቶ ጨለማ ለብሶ ስጋውን ደሙን ከተቀበለ በኋላ እንዳልተቀበለ ሆኖ ጨለማ ለብሶ መሳሪያ ይዞ ወደ ሊቃነ ካህናት ሄደ። ተሰብስበው አገኛቸው። ኢየሱስን ባስይዛችሁ ምን ትሰጡኛላችሁ አላቸው። 30 ብር እንሰጥሃለን አሉት። የእሱም ፈቃዱ ይሄ ነው። በል እንግዲያስ ሰዓቱ አሁን ነው፣ ቦታውም እንዲህ ያለ ቦታ ነው፣ ኑ ብሩን ስጡኝ፣ እናንተንም ላስይዛችሁ። የተሰወረ ምጉራል ቦታ ነበረው ይላል። ያ ጌቴሴማኒ ኢየሩሳሌም ሄዳችሁ እንደሆነ የተክል ቦታ ነው ይላል። እዚያ ሰዓት እላፊ የሄደ የተክል ቦታ ስለሆነ እዚያ ይሰወር ነበረ ይላል። እዚያ አስይዛችኋለሁ ልምራችሁ አላቸው። ያን 30 ብር ከቤተ መቅደስ አውጥተው ለሱ ሰጥተው እነሱ በዘመናቸው የነበሩትን ወጣቶችና ወንበዴዎች ሰብስበው ኋላ ተማከሩ ይላል። ሊቃነ ካህናት ተማከሩበት ይላል። ለማን? እሱ የአምስት ገበያ ሕዝብ ይከተለዋል፣ አግባ መልስ ብሎ ቢወጋንስ ምን አቅም አለን ብለው ሊቃነ ካህናት ከጲላጦስ ዘንድ ሄደው 400 ጭፍራ ተቀብለው መጡ። እነዚያ ሁሉ የጭራሮ መብራት፣ የችቦ የሚባለው የችቦ መብራት ይዘው ሾተል፣ ጎመድ፣ ጦር ይዘው በጨለማ ይሁዳ እየመራ ክርስቶስ ቆይታ የሚያደርግባት ስውር ቦታ ነበረች። ያችን ያውቃት ነበር። እየመራ እየመራ ወደ ተሰወረበት ቦታ ይዟቸው ሄደ። እዚያ ሲደርስ ድምፅ አሰማቸው ይላል። አሰሙት ይላል። እሱ ወጣና ማንን ትፈልጋላችሁ ሲለው የናዝሬቱ ኢየሱስን ነው የምንፈልገው አሉት። አይ የናዝሬቱ ኢየሱስ ማለት እኔ ነኝ ሲላቸው ደንግጠው የእንግላሊት ወደቁ ይላል። ጦሩ ከእጃቸው እየነጠቀ ለሱ ሰገደ ይላል። ፈረሱም ሰገደ ይላል። እንግዲህ ከእጃቸው ያለው ጦር የተቀመጡበት ፈረስ ለአምላክነቱ ሲሰግድ እነሱ በድንጋጤ ወደ የእንግላሊት ወደቁ ይላል። ተነሱ ይላል። አሁንም ሁለተኛ አሉ፣ ማንን ትፈልጋላችሁ? ኢየሱስን ነው። ኢየሱስ ማለት እኔ ነኝ ሲላቸው ደንግጠው ሁሉ ወደቁ ይላል። ሁለት ጊዜ ወደቁ። በሶስተኛው ኑ በሉ ጊዜው ነው ያዙኝ አላቸው። ፈቅዶ ያዙት፣ ልብሱን ገፈፉት። ወደ ቀያፋ ሊቀ ካህናቱ ግቢ ወሰዱት። ከቀያፋ ደግሞ ወደ ሐና፣ ከሐና ወደ ቀያፋ ሲያመላልሱት ሐሙስ ለዓርብ አደሩ ማለት ነው። በዚህ ጊዜ 6666 ጊዜ ገርፈውታል። እንግዲህ ይሄ ሁሉ የተደረገው ስለ አዳም ፍቅር ነው። ሰይጣንን ከሰው ልቡና ለማስወጣት ነው። ዓለምን ለመቀደስ ነው። እስከ ረቡዕ በጭቅጭቅ ነው። ረቡዕ በ9 ተፈራረሙ። ሐሙስ ፋሲካቸውን አከበሩ። በዚያች በምሴተ ሐሙስ ዕለት አጠቃላይ ለውጥ ተደርጓል። አሮጌው ቄስ ተወግዶ አዲሱ ቄስ የተሾመበት፣ መስዋዕተ ኦሪቱ አሮጌው መስዋዕት ተሽሮ አዲሱ መስዋዕት የተተካበት፣ አዲሱ ሕግ ተሽሮ አዲሱ አሮጌው ሕግ ተሽሮ አዲሱ ሕግ የተሾመበት፣ የመስዋዕት የልጅነት የክህነት የመስዋዕት ለውጥና ሽረት የተደረገ ምሴተ ሐሙስ ነው። ትልቁ የሐዋርያት ጥምቀትም ምሴተ ሐሙስ ነው። በበነጋው በአካል እሱ ሌሊት መላ ሌሊቱን አላሳረፉትም። በአንዱ ሲያገቡት በአንዱ ሲያወጡት ወገግ ብሎ ነጋ። ጠዋት ወደ ጲላጦስ አደባባይ ወሰዱት። ከጲላጦስ አደባባይ 14 ምዕራፍ ያን እርጥብ ግንድ አሸክመው እየደበደቡ በየምዕራፉ ይህንን ኢየሩሳሌም ለማጣራት ነው። ምዕራፈ መስቀል ይባላል። የመስቀል ጉዞ 14 ምዕራፍ አለው። ከሊቶስጥራ እስከ ቀራንዮ ድረስ መጽሐፍም አለው። ያንን ገዝቶ ማጣራት ይቻላል። ከዚህ በኋላ መስቀል ማዘጋጀት በ3 ሰዓት ጀመሩ። ከ3 እስከ 6 ተዘጋጀ። በ6 ሰዓት አዳም በካደበት አዳም ከገነት በወጣበት ሰዓት ክርስቶስ ተሰቀለ። በተሰቀለ ጊዜ የአምላክነቱ ምልክት ፀሐይ ብርሃኑን ሰወረ፣ ጨረቃም ደም ለበሰ፣ ከዋክብትም ረገፉ። ምድር ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በአራቱ ማዕዘን ተንቀጠቀጠ። ዓለም ፍጥረት በሙሉ ተተራመሰ፣ ተናጋ ማለት ነው።
ለምን ባለቤቱን ሰቅለው ገደሉት? የመጣ ስለ አዳም ፍቅር ሲሆን ስለ አዳም ፍቅር መምጣቱን ዘንግተው ሕጋችንን ሻረ፣ ሰንበትን ሻረ፣ በሰንበት ድውይ ፈወሰ፣ እውር አበራ፣ ለተራበ አበላ ጠጣ፣ እውር አበራ ብለው ቀንተው ሕይወታቸውን ገደሉ። እንደነሱ ፈቃድ ደግሞ ትንቢት ሊፈጽም ነው የመጣው፣ ሊሞት ነው የመጣው። ስለዚህ ዘመናቸውን ባለማወቃቸው እድላቸውንም ባለማወቃቸው ከሕይወታቸው ተለይተው ቀሩ። ትምህርት የሚያስፈልገውም ለዚህ ነው። ዘመን አይለፍህ የሚባለው እድል አይለፋችሁ የሚያሰኘው ይሄ ነው። የመማር ምልክቱ ምስጢር የማወቁ ነው። የአምላክ ሰው መሆን ሰሙነ ሕማማት፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ምን እንደተሰራበት እየተናገርኩ ነው። ስለዚህ ዓርብ በ6 ተሰቀለ። በ6 የተሰቀለበት ምክንያት ስላለው አዳም ስለ አዳም ፍቅር ነው። አዳም ከገነት የተባረረ የካደ በ6 ሰዓት ነው። ከገነት የተባረረ ደግሞ በ11 ሰዓት ነው። ክርስቶስ በ6 ተሰቅሎ በ9 ሰዓት ነፍሱን ከስጋው በገዛ ስልጣኑ ለይቶ በሰርክ በአካለ ስጋ ወደ መቃብር አዳም በወጣበት ክርስቶስ ወደ መቃብር ወርዷል። በአካለ ስጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወርዶ አዳምን ከነ ልጆቹ 5500 ዘመን በዚያ በጨለማው ዓለም ባጋንንት ቁራኝነት ተይዘው ሲሰቃዩ የነበሩትን ወገኖችን በሙሉ ኑ ውጡ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር ኑ ውጡ ብሎ የሥጋ ዘመዶችን ፍጥረቶቹንም ያወጣ በ11 ሰዓት ነው። በአካለ ሥጋ ወደ መቃብር ወረደ፣ በአካለ ነፍስ ወደ ሲኦል ወረደ የምንለው መለኮት ነው። ከስጋም ከነፍስም በተዋህዶ አልተለየም። ሞተ የሚባለው ነፍስ ከስጋ የመለየት ነው እንጂ መለኮት በተዋህዶ ከሁለቱም አለ። ምስጢራችንም ከዚህ ላይ ነው። መለኮት ከስጋም ጋር ተዋህዷል፣ ከነፍስም ጋር ተዋህዷል። መታየት የነፍስ ማዳን የመለኮት ሆኖ ወደ ጨለማው ዓለም እዚያ በሊቃውንት ሃይማኖት አበው ላይ ኤጲፋንዮስ የሚባል ሊቅ አለ። ከእሱ ወደ መጨረሻው አካባቢ መለኮት ወነፍስ ፈጸሙ ምስጢረ ይልልሃል ወይ ተይዞ ለሞት፣ ነፍስና መለኮት በተዋሂዶ ወደ ሲኦል ወርደው ምስጢርን ገለጡ፣ ለሞት ቁራኝነት አልተበገሩም ይላል። ሞትን በጣጠሱት፣ እንደ ሳሙና ቀለጡት ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ ተመልከች። ምዕራፍ 2 ቁጥር 21 ጀምሮ ያለውን። ስለዚህ ጴጥሮስ መስክሯል እና መለኮት ከስጋም ከነፍስም በተዋሂዶ በአንድነት ሳለ በአካለ ስጋ ወደ መቃብር ወረደ፣ ሙስና መቃብርን አጠፋ፣ ፈርሶ በስብሶ መቅረትን። በአካለ ነፍስ ወደ ሲኦል ወረደ። 5500 ዘመን የታሰሩትን ነፍሳት በሙሉ ኑ ውጡ ብሎ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር መለሰ። ዲያብሎስን በመስቀል ላይ ወጋው። ክርስቶስ ሲቸነከር ዲያብሎስ ይሰማዋል አለ። ስለዚህ በመስቀል ተወግቶ ከእያንዳንዱ የሰው ልቡና ተፈንጥሮ ወጣ። ያ ሰላም ለክሙ ብሎ በሲኦል ወርዶ በጨለማው ዓለም ቀኝ እጁን ሲያሳያቸው ቀኝ እጁን ማየት ጥምቀት ሆኗቸው የማነ እዴ የመጠውክዎሙ ወኮነቶሙ ጥምቀት ይላል። ቀኝ እጄን አሳየኋቸው። አዳም እስከዛች ሰዓት ድረስ በሐዘን በሱባኤ ሰዓቷን እየቆጠረ አድንሃለሁ ብሎ የነበረ ሰዓቱ ደረሰ፣ ቀጠሮውም አለፈ፣ ረስቶኝ ይሆን እያለ በሐዘንና በሰቀቀን ላይ ሳለ እንዲሰነበታችሁ አስታረቋችሁ፣ ኑ ውጡ፣ ሰላም ለኩልክሙ። ቄሱ የሚለው በቅዳሴ ጊዜ ክርስቶስን ወክሎ ነው ሰላም ለኩልክሙ የሚለው። ዲያቆኑ አዳምን ወክሎ ነው ተንሥኦ ለጸሎት የሚለው። እና የቅዳሴ ትምህርት ተሰውሮባችኋል ለእናንተ፣ ለሕዝቡም ለካህናቱም ስውር ነው። ተንሥኦ ለጸሎት ይላል ዲያቆኑ፣ ለጸሎት ተነሱ። ቄሱ ደግሞ ሰላም ለኩልክሙ ይላል። ሰላም ለኩልክሙ ብሎ የተናገረ ክርስቶስ ነው።
ተቀባዮቹ ነፍሳት ናቸው። ሲኦል ውስጥ ያሉት 5500 ዘመን ተራርቀው ፍጡርና ፈጣሪ ተለያይቶ ይኖር ነበር። ሰላም፣ ፍቅር፣ አንድነት ለእናንተ ይሁን ሲላቸው አቤቱ ይቅር በለን ሲሉ አዳም ለጸሎት ተነሱ፣ ጊዜው ደርሷል፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከአሳር ወደ ክብር የምንወጣበት ጊዜ ደረሰ፣ ለጸሎት ተነሱ አላቸው። እግዚኦ ተሳሃለን ነፍሳት ደግሞ ይቅር በለን እሱ ብርሃነ መለኮቱን ገለጠላቸው ይላል። በዚህ ጊዜ በዲያብሎስ ስልጣን የነበሩት በሙሉ ሙልጭ አድርጎ ከዚያ ጨለማው ዓለም አውጥቶ በሰርክ ወደ ቅድስት ሀገር ገቡ ይላል። በሰርክ ገነት አዳም ከመግባቱ በፊት መላ ዘመኑን በሽፍትነት የፈጸመ በቀኝ የተሰቀለው ወንበዴ በመስቀል ላይ ሳለ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ መሬት ሲንቀጠቀጥ በማየቱ ተዘከረነ እግዚኦ በውስተ መንግሥትከ በዳግም ምጽአትከ፣ አቤቱ በጌትነት በተገለጠ ጊዜ በቸርነት አስበን እያለ ለሱም ለወንድሙ አብሮ ለተሰቀለው ሲጸልይ በግራ የተሰቀለው ወንበዴ ደግሞ አንተ ወንድሜ ከኛ ጋር ተሰቅሎ እንደኛ የሚሰቃየውን አድነኝ ብለህ ለሱ እንዴት ትለምናለህ አለው። ወንድሜ እኛ መሰቀላችን የሰው ደም አፍስሰን ነፍስ ገለን ዘርፈን ወንጀል ፈጽመን በወንጀላችን ክብደት ተሰቅለናል። እሱ ግን ለዓለም ቤዛ ነው የተሰቀለው። ለዓለም ቤዛ ቢሰቀል ፈጣሪህ እግዚአብሔርን አትፈራውምን አለው። በዚህ ጊዜ ቀና ሲል በዚያ በመጽርሐ አርያም በአንድነቱ በሶስትነቱ እንዳለ ተገለጠለት ይላል። ተዘከረኒ እግዚኦ በውስተ መንግሥትከ በዳግም ምጽአትከ ብሎ ጠየቀው። አይዞህ ጥጦስ፣ ወደ ግብጽ ስንወርድ በስደት የነገርኩህ ሁሉ ተፈጽሟል። ከስደት ከሞት በስተቀር የቀረ የለም። አሁንም ሞት ብቻ ነው። ዛሬ በመስቀል ከኔ ጋር እንዳለህ ነገም በገነት ከኔ ጋር ትኖራለህ። ሂድ ገነት ግባ ብሎ ደመ ማኅተሙን የይለፍ ሰጠው። ያን የይለፍ ደመ ማኅተሙን የይለፍ ይዞ ሂድ ግባ አለው። ወደ ገነት ገስግሶ ሲገባ የገነት ጠባቂዋ መልአክ የጌታን ደመ ማኅተም አይቶ አንተ ማነህ ተመለስ አለው። አልመለስም አለው። ለምን? ጌታዬ ልኮኛል አልመለስም አለው። ለመሆኑ አንተ ማነህ? አብርሃም ነህ? የእግዚአብሔር ወዳጆች የሚባሉት አብርሃም፣ ይስሐቅ፣ ያዕቆብ፣ አዳም ነህ? መልከ ጼዴቅ ነህ? ሙሴ ነህ? ኢሳይያስ ነህ? ማን ነህ? ሁሉንም አይደለሁም። ታዲያ ማን ትባላለህ? እኔስ ወንበዴ ነኝ። እንዴ ከዚህ እኮ ወንበዴ ሌቦ የሚሰረቅ የለ የሚሞት የለ፣ የሕያዋን ሀገር እኮ ነው ይሄ። ሌቦ ይለዋል። ሌቦ ሌቦ፣ እዚህ እኮ የሚሞት አካል እኮ የለም፣ የሕያዋን ሀገር እኮ ነው። አይ ወንድሜ ያልሰማህ እንደሆነ ልንገርህ፣ አምላክ እንጂ ሰው ሆኖ ተወልዶ በዓለም ላይ ተገልጦ በመስቀል ተሰቅሎ ደሙን አፍስሶ ከእሱ ጋር በወንብድና ተሰቅዬ ከ6 ሰዓት እስከ 9 ሰዓት ባለው ውስጥ ሰባቱ ታምራት ሲለዋወጡ አይቼ አምላክነቱን አምኜ ብለምነው ለዚህ ክብር አብቅቶኛል። ይኸው ምልክቷና ደመ ማኅተሙን ብቅ ሲያደርግለት ተንቀጠቀጠ። ያን መንገድ ለቀቀ። ከሁሉ ተቀድሞ ሽፍታው በ3 ሰዓት ልቅሶና ንስሐ መግባት ገነትን ገባ። ስለዚህ የሰሙነ ሕማማት ጉዞ ይህን ይመስላል። መጨረሻው አዳም ከነ ልጆቹ በሰርክ ከሲኦል ወጥተው በ11 ሰዓት ስብሐት ለእግዚአብሔር መንግስቶ ዘአውረሰነ ሰማያዊት እያሉ እግዚአብሔርን እያመሰገኑ ገነት ገብተዋል። እንግዲህ ዓርብ ማታ ነው ይሄ። ዓርብ ማታ እኛም ስንሰግድ ሰንብተን ዓርብ ማታ ንሴብሖ ብለን እግዚአብሔርን አመስግነን ኑዛዜ አድርገን እግዚአብሔር ይፍታ እንላለን። ከሰኞ እስከ ዓርብ ፍታት የለም። ቢሞት አይፈታም፣ መስቀል አይሳለምም፣ ቢሞትም ቢታመም አይጠየቅም። ልክ እንደ ኦሪቱ የኦሪቱን ሕግ ነው የምናሳየው። ለምን የ5500 ዘመን መከራ ምን ያህል ክብደት እንደነበረው ትውልድ እንዳይረሳው ከዚያ ሁሉ ችግር እንዳዳነን አባት ልጁን ልጅ አባቱን አጥቦ ገንዞ አይቀብርም ነበር። አስከሬን የዳሰሰ መቃብር ያፈለሰ ርኩስ እስከ ሰርክ ትላለች ኦሪት። ዛሬ ሁሉ የለም። የሞተ ወገናችን ቢሞት አጥበን ገንዘን ስመን ሸኝተን ቀብረን እንመለሳለን። ቀድሞ ግን ይህ ሁሉ አልነበረም። ሴትም ሆነ ወንድ፣ ገዥም ሆነ ተገዥ፣ ካህንም ሆነ ነቢይ 40 ቀን በሙሉ ተጣጥሮ የራሱን መቃብር ራሱ ቆፍሮ ዲያብሎስ ዓይኑን አፍጦ ጥርሱን አግጦ ይታየዋል፣ ይደነግጣል። በመጨረሻ በድንጋጤው ነፍሱ ከስጋው ይለያል፣ ደም ይደርቃል። እሱ ተቆራኝቶ ገሃነም እዟት ይወርድ ነበር። ዛሬ በሕይወትም ሳለን እየተመካከርን ኃጢአትን ብንሰራ ንስሐ ገብተን ተለቃልቀን ስጋውን ደሙን ተቀብለን በስጋው በደሙ ምክንያት መንፈስ ቅዱስን አግኝተን ከክብር ላይ ክብር አግኝተን በሕይወት እንኖራለን። ስንሞትም አጥበው ገንዘው ፈተው መቃብራችን ሁሉ ተባርኮ በክብር እንቀበራለን። ይሄ መቆያ ነው። ኋላ በትንሣኤ ብርሃን ለብሰን ብርሃን ተጎናጽፈን እሱ እንደተነሳ እሱን ተከትለን እሱ ከገባበት ገነት መንግሥተ ሰማያት እንገባለን ብለን እናምናለን። ትምህርታችን ይሄ ነው።